ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆይታችሁናል? የሰዓቱን አዳዲስ መረጃዎች ከፈጣን ጉዳይ አሁን ወደ እናንተ ማድረስ እንጀምራለን። በቅድሚያም በሶማሌ ክልል በአርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰ ግጭት ከ35 በላይ ሰዎች መሞታቸው ተሰምቷል። በሶማሌ ክልል ፋፋን ዞን ደዋሌ ቀበሌ ትናንትና ታህሳስ 16 ቀን 2017 ዓ.ም በአካባቢው አርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰ የትጥቅ ግጭት ከ35 በላይ ሰዎች መሞታቸውን ምንጮቹ እንደነገሩት የዘገበው አዲስ ስታንዳርድ ነው። ለደህንነታቸው ስማቸው እንዳይጠቀስ የጠየቁ የዚሁ ምንጭ መረጃ ሰጪ ግጭቱ የተጀመረው ረቡዕ ጠዋት ከፋፋንና ጎራባች ዩዋሌ ወረዳ የመጡ ልዩ ፖሊስና ሚሊሻዎች ደዋሌ ቀበሌ ላይ ጥቃት ማድረሳቸውን ተከትሎ መሆኑ ተገልጿል። ጥቃቱ በአካባቢው በሚኖሩ ኤሳቅና የኦጋዴን ንዑስ ጎሳዎች መካከል ለረጅም ጊዜ በቆየው የድንበር ግጭት የተነሳ ታህሳስ 10 ቀን ከተከሰተው ግጭት የቀጠለ መሆኑ ተገልጿል። የሶማሌላንድ የሀገር ውስጥ ደህንነት ሚኒስቴር አብዳሌ ሞሐመድ አራብ በልዩ ኃይሎቹ ተፈጽሟል የተባለው ጥቃት ንጹሐን ላይ የተፈጸመ የጅምላ ጥፋት ነው ሲሉ ተናግረዋል። በተያያዘ የሶማሌላንድ መንግስት የኢትዮጵያው ሶማሌ ክልል ልዩ ኃይሎች ደዋሌ ከተማ አካባቢ በሲቪሎች ላይ የፈጸሙት ያለው ጥቃትን አውግዟል። የሶማሌ ክልል ልዩ ኃይሎች ንጹሐን አርብቶ አደሮችን ገድለዋል፣ በአካባቢው ያለው ግጭት በሽምግልና ለመፍታት የሄዱትንም የሶማሌላንድ ሽማግሌዎችን አፍነው ወስደዋል በማለት የራስ ገዟ መንግስት ከሷል። የክልሉ ልዩ ኃይሎች ድርጊቱ የዓለም አቀፍ ደንቦችን ይጻረራል ብለዋል። ይህንን ያለችው ሶማሌላንድ ጥቃቱን የፈጸሙ አካላት ተጠያቂ እንዲሆኑ ጠይቃለች። የሶማሌ ክልል ርዕሰ መስተዳደር ሞስጠፌ ዑመር በክስተቱ እንዳዘኑ በሶማሌላንድ መንግስት እንደገለጡም ተነግሯል። ሶማሌላንድም ጉዳዩን ለኢትዮጵያ መንግስት እንዳሳወቀችና ሁለቱ መንግስታት በክስተቱ ዙሪያ ለመነጋገር ቀነ ቀጠሮ እንደያዙም ተዘግቧል። ደዋሌ የኢሳቅ ጎሳ አባላት በብዛት የሚኖሩባት ስትሆን የሶማሌላንድ ትልቁ ጎሳ ደግሞ ኢሳቅ ነው። አሮጌ መኪኖች በለሙ የኮሪደር መንገዶች እንዳይንቀሳቀሱ ሊከለከሉ መሆኑ ተሰምቷል። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ ያብባል አዲስ የአሮጌ መኪና ባለቤቶች መኪኖቻቸውን በፍጥነት መቀየር ካልቻሉ በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ብለዋል። አሮጌ መኪናዎቹ የአገልግሎት ዕድሜ ገደብ ጸድቆ ወደ ስራ ሊገባ ይገባል ያሉት ኃላፊው አሁን አገልግሎት እየሰጡ ያሉ የአሮጌ መኪና ባለቤቶች ፈጥነው እንዲቀይሩ እንደተገለጸላቸውም ተናግረዋል። መኪኖቹ በካርቦን ልቀት፣ በትራፊክ መጨናነቅና ለተገልጋዮች ምቾት ባለመስጠት እንቅፋት እየሆኑም ነው ተብሏል። አዲስ አበባ ትራንስፖርት ቢሮ ከተሽከርካሪ ባለንብረቶችና ከአስመጪዎች ጋር በመሆን የብድር አገልግሎት እንዲያገኙና መኪኖች ከቀረጥ ነፃ እንዲገቡ ድጋፍ እንደሚሰጥም የዘገበው አዲስ ኢንሳይደር ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያው ፕሬዝዳንት ሐሰን ሙሐመድ ትናንት አስመራ ውስጥ ተወያይተዋል። ሁለቱ ፕሬዝዳንቶች የሁለቱን ሀገራት ግንኙነት በማጠናከርና በአፍሪካ ቀንድ ሰላምና ጸጥታ ዙሪያ እንደመከሩ የኤርትራ ማስታወቂያ ሚኒስቴር ባሰራጨው መረጃ ጠቅሷል። ፕሬዚዳንት ኢሳያስ ኤርትራ፣ ሶማሊያና ግብፅ ከወራት በፊት የደረሱበትን የሶስትዮሽ የትብብር ስምምነት የቀጠናውንና የቀይ ባህር አካባቢ ፍላጎቶችን ያስጠብቃል ማለታቸውን ሚኒስቴሩ ጠቅሷል። ፕሬዚዳንት ሞሐመድ በበኩላቸው ኤርትራ የሶማሊያን ጦር ሰራዊት በመገንባት ሁነኛ ሚና እየተጫወተች መሆኗንም ገልጸዋል። ከውጪ በአዘርባጃኑ አውሮፕላን መከስከስ አደጋ 38 ሰዎች ሕይወታቸው አልፏል። በካዛኪስታን አክታው ከተማ አቅራቢያ የተከሰከሰው አውሮፕላን ይዟቸው ሲበር ከነበሩት ተሳፋሪዎች ውስጥ 38ቱ መሞታቸው ተረጋግጧል።
ንብረትነቱ የአዘርባጃን ኤርላይንስ የሆነው አውሮፕላን ከባኩ ወደ ሩሲያዋ ራስ ግዛት ቼችኒያ ዋና ከተማ ግሮዥኒ ለመድረስ እቅድ ይዞ እየተንቀሳቀሰ የነበረ ቢሆንም አቅጣጫውን ቀይሮ ከካዛኪስታን ውስጥ ተከስክሷል። በሞዛምቢክ ከ1500 በላይ እስረኞች አመለጡ። በደቡብ አፍሪካዊቷ ሀገር ሞዛምቢክ ከ2 ወራት በፊት የተደረገው ፕሬዝዳንታዊ ምርጫ አለመረጋጋት ማስከሰቱ ይታወሳል። ይህ በእንዲህ እንዳለ ደግሞ 1500 እስረኞች ከማረሚያ ቤት አምልጠዋል የተባለ ሲሆን ፖሊስ 33 እስረኞችን ሲገድል 15ቱን አቁስሏል ነው የተባለው። ከዚህ በተጨማሪ አምልጠው የነበሩ 150 እስረኞችን መልሶ በቁጥጥር ስር እንደዋለም ተገልጿል። እስረኞቹ ያመለጡት ተቃዋሚዎች በእስር ቤቱ አቅራቢያ እየጮሁ እያለ ታራሚዎች ይህንን አጋጣሚ ተጠቅመው አምልጠዋል ሲል የዘገበው ቢቢሲ ነው። በገዢው ፍሬሊሞ ፓርቲ ከ1975 ዓ.ም ጀምሮ በስልጣን ላይ ያለ ሲሆን የሀገሪቱ ከፍተኛ ፍርድ ቤትም የምርጫ ውጤት ከሰሞኑ ማጽደቁን ተከትሎ ዳግም አለመረጋጋቱ ተቀስቅሷል። የገዢው ፓርቲ ዋነኛ እጩ የሆኑት ዳንኤል ቻፖ ምርጫውን እንዳሸነፉ የተገለጸ ሲሆን ተቃዋሚ ፓርቲዎች ግን ምርጫው ተጭበርብሯል በሚል ተቃውሞ በማድረግ ላይ ናቸው። የሞዛምቢክ ህገ መንግስታዊ ፍርድ ቤት ዳንኤል ቻፖ የመራጮቹን 65% ድምፅ አግኝተው አሸንፈዋል ሲል አጽድቋል። የፖለቲካ ቀውሱን ተከትሎ በማፑቶ ባንኮች፣ የንግድ መደብሮችና የመዝናኛ ቤቶች በገና በዓል ማግስትም ተዘግተዋል ነው የተባለው። ምርጫው ከተደረገበት ጥቅምት ወር ጀምሮ በአጠቃላይ 150 የሀገሪቱ ዜጎች እንደተገደሉ የፖሊስ ሪፖርት ያስረዳል። በዛሬው የወንጀል ዘገባችን ደግሞ የ7፣ የ9ና የ12 ዓመት ህጻናትን የደፈሩ እያንዳንዳቸው በ18፣ በ17 እና በ14 ዓመት ጽኑ እስራት እንደተቀጡ እንመለከታለን። የሲዳማ ክልል ፍትህ ቢሮ በማህበራዊ ትስስር ገጹ አጫጭር የችሎት ዜና በሚል ርዕስ ሶስት ህጻናት ላይ የደረሰ አስገድዶ መድፈርን የፈጸሙ ወንጀለኞች በፍርድ ቤት ውሳኔ እንደተሰጣቸው ገልጿል። የ12 ዓመት ህፃን በተደጋጋሚ የደፈረው ተከሳሽ ሙሉነህ ኡጋሞ የ37 ዓመት ጎልማሳ ሲሆን የባለቤቱን እህት የሆነችውን የ12 ዓመት ህፃን ከ3 ዓመት በላይ በቆየ ጊዜ ውስጥ ለማንም ከተናገርሽ እገልሻለሁ በማለት ማስፈራራት በተደጋጋሚ አስገድዶ እንደደፈራት የክስ መዝገቡ ያስረዳል። ተከሳሹ ወንጀሉን የፈጸመው ባለቤቱ በወሊድ ምክንያት ታማ ለ2 ወር ሪፈራል ሆስፒታል ከተኛችበት ከቀን 11/04/2013 ዓ.ም ጀምሮ ወንጀሉን እስከታወቀበት 27/05/2016 ዓ.ም ድረስ መሆኑ ተገልጿል። የቀረበውን ክስ ተቀብሎ ሲያከራክር የቆየው የሐዋሳ ከተማ የመጀመሪያ ደረጃ ፍርድ ቤት በሰውና በሰነድ ማስረጃ በማስደገፍ በቀን 16/04/2017 በዋለው ችሎት ተከሳሽን ጥፋተኛ በማለት በ14 ዓመት ጽኑ እስራት ሲቀጣ፣ በሌላ በኩል ደግሞ የ9 ዓመት የወለዳትን የገዛ ልጁን የደፈረው ወላጅ አባትም በእስራት መቀጣቱ ተገልጿል። ተከሳሽ አዶንያስ አቡታ 40 ዓመቱ ሲሆን የ9 ዓመት ህፃን ልጁን በቀን 07/07/2016 ዓ.ም ከምሽቱ 3 ሰዓት ተኩል አካባቢ ከቤተሰቦቹ ጋር ተከራይቶ በሚኖርበት ቤት ውስጥ አስገድዶ መድፈሩን የአቃቢ ሕግ ክስ መዝገብ ያስረዳል። ተከሳሹ ድርጊቱን የተበዳይ እናት ቤተሰቧን ለማስተዳደር በከፈተችው የቁርስ ቤት ውስጥ ለማደር በሄደችበት ዕለት የፈጸመ ሲሆን ተጎጂ ሕፃን ተኝታ ካለችበት ቀስቅሶ አስገድዶ መድፈሩን ነው የተጠቀሰው። የቀረበውን ክስ ተቀብሎ ሲያከራክር የቆየው ፍርድ ቤትም በቀን 16/04/2017 በዋለው ችሎት ተከሳሽ ጥፋተኛ በማለት በ17 ዓመት ጽኑ እስራት እንዲቀጣ ወስኗል። የ7 ዓመቷን ሕፃን ለ1 ዓመት አስገድዶ የደፈረው የአከራይ ልጅ በበኩሉ የ31 ዓመት ወጣት ሲሆን ተከሳሽ ልደቱ አስፋ የ7 ዓመት ሕፃን ከቀን 01/01/2016 ዓ.ም ጀምሮ ለ1 ዓመት ያህል የተለያየ ማባበያ በመስጠት አስገድዶ የመድፈር ወንጀል ሲፈጽም መቆየቱን የአቃቢ ሕግ የክስ መዝገብ ያስረዳል። የቀረበውን ክስ ተቀብሎ ሲያከራክር የቆየው የሐዋሳ ከተማ የመጀመሪያ ደረጃ ፍርድ ቤትም በሰውና በሰነድ ማስረጃ በመደገፍ በቀን 16042017 በዋለው ችሎት ጥፋተኛ በማለት በ18 ዓመት ጽኑ እስራት እንዲቀጣ ወስኗል። አድማጭ ተመልካቾቻችን፣ የዕለቱ ዋና ዋና ጉዳዮች የተመለከታችኋቸውን ይመስሉ ነበረ። ሌሎች ወቅታዊና ፈጣን መረጃዎች በሰዓቱ እንዲደርሱ subscribe በማድረግ የፈጣን ጉዳይ ቤተሰብ ይሁኑ።